ምንድን ነው? ምን ማለት ነው? እዚህ ጋር ምን እያደረግሽ ነው? የት ነው የምትሄጂው? አይቻልም የሚባል ነገር የለም።
የሚሄድበት ስላለ ነው።
የት ነው የምትሄጂው? ከመቼ ጀምሮ አንቺ
እስቲ በእናትህ ቤት ውስጥ መቀመጥ ራሱ እኮ ልጅቷን እኮ እንትን እያለ
ምን ማለት ነው? እንዴ አንቺ እንዴት ነው የጠገብሽው? አንቺ ቆይ እንዴ ምን ልትሰሪ ነው የምትሄጂው? ቆይ አይ አንዴ ምን ልትሰሪ ነው የምትሄጂው?
እኔ ቤት ውስጥ ቁጭ ማለት አለብኝ
ማለት እዚህ ጋር ታግዣትም። እሷ ይኸው ፀሐይ ላይ አይደል ቁጭ ብላ ያለችው።
በቃ ይኸውልህ የምትሄድበት
እኔ ይሄ ሳይገባኝ ቀርቶ
አንቺ ልጅ በጣም ነው የጠገብሽው።
እማ
እንደ አባትሽ ነው። እስቲ ወንድ ነሽ አንቺ። ዛሬ ከቤት ከወጣሽ እግርሽን ነው ሰብሬ የምጥልልሽ።
ምን ማለት ነው?
ምን ማለት ነው?
መውጣት አለብኝ።
የት ነው የምትሄጂው?
መፈለግ አለብኝ።
ምንም የምትፈልጊው ነገር የለም። እዚህ ጋር ስራ ሰሪ እንዲ ያበሻል አይደለም አይደለም፣ እንደዚህ የሚባል ነገር የለም።
በቃ ልጅቷን
እንደዚህ የሚባል ነገር የለም። አንቺ ምን ስለሆንሽ ነው አንቺ ከቤት የምትወጪው? ምን ስለሆንሽ?
መፈለግ አለብኝ።
ምንድን ነው ስራ የምትፈልጊው? የምን ስራ?
ስራ መስራት።
መቼ የጨረሰሽ ነው ትምህርትሽን ደግሞ ስራ የምትፈልጊው?
ኧረ እባክህ ልጄ ተዋት።
አይቻልም የሚባል ነገር የለም። የት ነው የምትሄጂው? ሌላ ነገር ፍለጋ ነው ወይስ ምንድን ነው?
ምን ማለት ነው?
ምን አጣሽ? በቃ እኔ እየሰራሁ ነው አይደለ? ምንድን ነው እንደዚህ ምን እንደ አባትሽ እንደዚህ የሚያደርግሽ?
እባካችሁ እኔ እየደከመኝ ነው፣ ተውኝ እባካችሁ።
የሚባል አንቺ ምን ነገር ይችላል?
አምጪ ቦርሳ።
አይቻልም የሚባል ነገር የለም።
ምንድን ነው
የትም አትሄጂም አልኩሽ። ሌላ ነገር ውስጥ እንዳንገባ፣ ሌላ ነገር ውስጥ እንዳንገባ አልኩሽ።
እስኪ እረፍ አንተ።
በቃ ማን ስለሆንሽ ነው አንቺ ከቤት የምትወጪው?
በቃ ስራዋን ሰርታለች። ጠዋት ተነስታ ቤቱን ጠራርጋ አጽድታ ነው እየወጣች
ምንም አላጸዳችም። ለምን ገና ገና መች ጀመረችና ነው? ይኸው እዚህ ጋር አንቺ ምስር የለቀምሽ አይደል? እሷን ማገዝ ካለብሽ እሷን አታግዥም።
እኔ እሰራዋለሁ።
በዚህ ብቻ አይደለማ፣ ገንዘብ ያስፈልገናል።
ገንዘብ ቢያስፈልግሽ አሁን አይደለም ትምህርትሽን መች ጨርሰሽ ነው አንቺ
በቃ መስራት አለብኝ።
ምንድን ነው የምን ገንዘብ ነው አንቺ እንዴት ነው የጠገብሽው አንቺ?
ኧረ ስለ እግዚአብሔር ተው አንተ ልጅ። አባቷ ነገርም እኮ ውስጧን እንደዚህ እያለች እኮ ነው
አይደለም ምንም የሚባል ነገር የለም። ሲጀመር አንቺ እንደዚህ አለባበስሽ አለባበሷን ሁላ እዩ እስኪ። እንደዚህ ነው አለባበስ የምትሄጂው አይቻልም። እስኪ ወንድ ነሽ አንቺ ትወጫለሽ። እኔን ረግጠሽ ወጠሽ ማለት ዓይንሽን ነው ማጠፋልሽ።
እንዴ እማዬ፣ ቆይ እኔ ህፃን ልጅ ነኝ እንዴ? ለምንድን ነው እንደዚህ የሚናገር?
አይቻልም። እስቲ ወንድ ነሽ ወንድ ነሽ።
ነይ አንቺ ቦርሳው
ኧረ ጥጋብ ምንድን ነው? አይቻልም የሚባል ነገር የለም። ማርያምን አስጫትም። እንዴት ነው የተጨማለቀች? ሂጂ ግቢ አንቺ
ቆይ ምን ማለት ነው እማዬ?
ሂጂ ግቢ።
ማለት ነው። በተለይ ብዬ እንደዛ ማስመሰሉ ምን አስፈለገ? እኔ የምሬ ነው የምላችሁ ለውብዬ እሷ ያረገዘችው እያለች እኔ የምላችሁ ቪዲዮ ከመስራቴ በፊት በጣም እያዘንኩ ነው። እንዴት እንደዚህ ያደርጓታል? እሷ ነፍሰ ጡር ሆና ለምንድን ነው እንደዚህ የሚያደርጓት? ተገቢ አይደለም ይሄ ስራና ይሄ ምንድነው? ለምንድን ነው እንደዚህ ያደረገው? እሷ ነፍሰ ጡር ሆና ምናምን በጣም እኔ የምሬን እኔ ያረገዝኩት እስከሚመስለኝ ድረስ ነው። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ። እናንተ ይሄ ሁላ ውሸት ከመጣላችሁ ይሄ ሁላ ድራማ። ለነገሩ ዶላር ነው እንዴ? ዶላር አይደል እንዴ? ዶላር እኮ ነው። እንኳን ይሄንና ሌላም ያሰራል። ሰላም ጤና ይስጥልኝ። ውድና የተከበራችሁ የብዙሀን ቻናል ቤተሰቦች እንዴት አላችሁ? ነው ያለው። እግዚአብሔር ይመስገን ሁሉ ሰላም ነው። ዛሬ ፍንትው ያለው እውነት እንዳያችሁት እንግዲህ አስገብቼላችኋለሁ። እውነቱ የምን አረብ ሀገር ከነ አረብ ሀገር አታውቁም ፋፊ ማለት ነው። So ይሄ ምንድን ነው? እኛ ላይ ነው ድራማ እየሰሩ ያሉት። ዶላር አሳብዷቸዋል። አዲስ አበባ በተለይ አዲስ አበባ የሚኖሩት ነገሩ እንዲህ እናንተ አልታወቃችሁትም፣ በሰው ሀሳብ እያደራችሁ ነው እንጂ የቤት ኪራዩ ኑሮ አናታችን ላይ ወጥቷል አሉ። አናታችን ላይ ወጥቷል። እና እኔ በጣም ነው የገረመኝ። እናንተ አልገረማችሁም? የነው ብዬ እውነታ ይህ ነው ውዶች፣ ውድ ቤተሰቦቼ ማለት ነው። ከነ አረብ ሀገር አታውቁም ፋፊ ማለት ነው። ሰላም እኔ በጣም ነው የገረመኝ። እንዴት ማስመሰሉን እስቻላችሁበት? እንዴት እሱ ብዬ እነሱ ቆይ ያስመስሉ ብዬ እንዴት ቻልሽበት? እንዴትስ አስቻለሽ? ይሄ ሁላ ድራማ ይሄ ሁላ ነገር ሲካሄድ እንዴት አስቻለሽ? እንግዲህ እኔ የፋፊን እውነት ላሳያችሁ እስኪዩት።
ነገር የለም። ማርያምን አስጫትም። እንዴት ነው የተጨማለቀች? ሂጂ ግቢ አንቺ
ቆይ ምን ማለት ነው እማዬ?
ሂጂ ግቢ ወደ ቤትሽ።
መስራት የለብኝም ሁል ጊዜ ቤት
ምንም አትሰራም።
የትም ውላ
ምንም አትሰራም። ነይ ነይ ነይ፣ እስኪ ግቢ እስኪ ግቢ።
ኧረ እማዬ
ማን ስለሆንሽ ነው? እድሜ አንቺ ገና እድሜሽ ገና ሳይደርስ
ማለት ነው እድሜሽ ገና ነው ማለት እንዴ? እኔ በቃ መስራት አለብኝ።
ልቀቂው። ሲጀመር ይሄ ልቀቂው።
እማዬ ለምን አትናገሪም?
ይሄ ቦርሳሽ ሳይበጠስ ዛሬ ልቀቂው የሚባል ነገር የለም። ልቀቂው።
የሆነ ነገር በይው እንዴ።
አንቺ የትም አትሄጂም። ሲጀመር ቆይ ከመቼ ጀምሮ እንደዚህ አይነት ባህሪ ያመጣች?
ምን ማለት ነው እንዴ?
ሂጂ ግቢ። አይቻልም የሚባል ነገር
አንተ ወደዛ ሂድልኝ እስቲ።
ለምንድን ነው እሷ ሲጀመር ከመቼ ጀምሮ ነው እንደዚህ አይነት ነገር አለበት?
ነይ። አንተ ለምንድን ነው ግን ልጅቷ
እስቲ እናያለን። እስቲ አንቺ ከወጣሽ ከዚህ ቤት ዛሬ እናያታለን።
ቆይ ምን አድርጌ
ቤት ውስጥ
ትምህርቷን ሳትጨርስ ነው ታዲያ ስራ ምናምን የምትለው? ምን በዚህ እድሜዋ ምንድን ነው ስራ የምትሰራው? ደግሞ አለባበስሽ ምንድን ነው? ሂጂ አስቀምጪ ቦርሳሽን አስቀምጪ ወደዛ። አትጨማለቂ። እንደዚህ የሚጨማለቅ ነገር አይመቸኝም። አንድ ብር እንዳትሰጫት ዛሬ ተጣላ።
ማልሰጣት ታያለህ።
ምን ማለት ነው?
እኔን ነው የምትደበድበኝ እንግዲህ።
ሂጂ ግቢ።
እንዳትነካት ብያለሁ።
ሂጂ ግቢ ዛሬ ማርያም ግቢ።
እንዳትነካት።
እስቲ ወንድ ነች እሷ እኮ።
እንዳትነካት።
እስቲ ወንድ ከሆነች ትውጣ እስቲ ወደ ቤት ትውጣ እስቲ። እስቲ ተይው። ትንሿ ራሱ ምንድን ነው የምትል? እሷን ባየሽ ቁጥር ደግሞ እሷም ትንሽ ቆይታ ልውጣ ትላለች።
እኔ እኮ ልስራ ነው ያልኩት። ቆይ ምን አደረኩኝ?
ምን ማለት ነው? እኔ ቢያንስ ወንድ ልጅ ነኝ እኮ እሷ ሴት ልጅ ነች።
ማገዝ እፈልጋለሁኝ። በቃ
ምንድን ነው የምታግዢው?
አንተ ሴት ቆይተህ ነው የመጣው። እኔ ወንድ ልጅ ነኝ፣ እሷ ሴት ልጅ ናት የምትለው።
ጭራሽ ከእኔ ጋር የሚገናኝ ነገር ይላል።
እሷ ናት እኮ ከእኔ ጋር እየተሰቃየች ያለችው።
ትሰቃያ ገና መች ጀመረች? ገና መች ስራ ጀመረች እንዴ? ይኸው አንቺ ልጅ ፀሐይ ላይ ቁጭ ብለሽ ምስር
በቃ ቤት ውስጥ ስራ እየሰራች ነበረች።
እንደውም አንቺ ምስሩ የምትለቅመው
ዞር በል እሱን፣ እሷ ትለቅመው።
የምሄድበት አለኝ። ስራ ላናግር ልሄድ ነው።
ምንም የምታናግሪው ነገር የለም። በቃ አሁን ከዚህ በኋላ ማለት ድጋሚ አልመልስልሽም።
ኧረ እባክህ ልጄ፣
ሌላ ነገር ውስጥ አንገባም።
ተው ልጄ።
አንቺ ከመቼ ጀምሮ እንደዚህ አይነት ባህሪ ያመጣሽው?
መስራት የለብኝም?
ቆይ እኔን አማክረሽኛል?
እናቴን ማገዝ የለብኝም?
እኔን አማክረሽ ሲጀመር እኔን አማክረሽኛል ወይ?
አንተ መች አለ ሲጀመር እንዴት ነው የማማክርህ?
ልትወጪ ስትይ እኔን ሳታስፈቅጂ ከመቼ ጀምሮ ነው የምትወጪው? ከመቼ ጀምሮ ደግሞ እንደዚህ አይነት አለባበስ ለብሰሽ?
እማዬ
አንድ ነገር ልንገርህ፣ አንድ ነገር ልንገርህ።
አልሰማም።
ከኔ ጋር እዚህ ቤት ውስጥ የምትሰቃይ እሷ እቺ ትንሿ ልጅ ጠዋት ተነስታ እሷ ደግሞ ወይ በሀሳብ ልጅ ያለቀች ቤት ውስጥ ምን ታውቅ?
እዚህ ቤት እስካለሁ ድረስ እዚህ ቤት እስካለሁ ድረስ
የኔ ውስጥ እኮ የምታውቀው እሷ ነች።
ስሚ፣ እሷ ስለደከማት ነው እንደዚህ ያለች ይደብራታል ብላ ስላሰበች አርፈሽ ቁጭ የምትይ ከሆነ ቁጭ በይ።
ቆይ ምን ማለት እኔ ጥፋት አጥፋሁ?
በቃ በቃ አያስፈልግም።
አሁን ላግዝ እኮ ነው ያልኩት። ምንድን ነው የምትለው?
በቃ አያስፈልግም።
አንቺ ቆይ
አያስፈልግም።
እማዬ እንደዚህ ሆና እያየህ
አንድ ነገር ልጠይቅህ።
እሺ ምንድን ነው?
ይቺ ልጅ ምንድን ነው የምታደርገው? ምን ልታደርግ? ቁጭ እህቷ እህትክ ነች አይደል? ቁጭ ብላ አትጠይቃትም?
ምንም የምጠይቃት
ቤተሰቦቼ ማለት ነው። እውነታው ይህ ነው። እውነታው ይህ ነው። ምክንያቱም በባለፈው ታስታውሳችሁ የባለፈው ቪዲዮ የታች ወረዱና እዩት። ይህ ድራማ ነው። ውብዬና ናሂ የአዲስ አበባ ኑሮ ቀላል ሆኖ በጣም የሚያስጠላው ታክሲ፣ የመኪና ኪራይ እና ቤት ነው። ቤትም ይዘናል፣ ችግር የለውም። ስለዚህ ቻናላችንም ያን ያክል እየተንቀሳቀሰ ስላልሆነ ይህን ድራማ ደግመን መስራት አለብን፣ ድራማ መጧጧፍ አለበት ብለው ድጋሜ ድራማ መስራታቸው ደግሞ
እሺ ሰርታ አምጣና እሺ፣ ወይ ደግሞ እኔ
የምን ምንም የሚባል ነገር የለም። በቃ ስራ የሚባል ነገር አትሰራም።
ምን ትሁን? እሺ እሷ ብቻ
በቃ ምን ትሁን ማለት አግዣት፣ ማገዝ ነው የምፈልጊው፣ አግዣት።
እኔ እሰራለሁ፣ ይሄንን እኔ እሰራለሁ፣ እኔ ራሴ እሰራለሁ። ይሄን
ችግር የለውም። እኔ ስራ አሟታል፣ እያመማት እንደሆነ ታውቂያለሽ። አንቺ ቆይ ይሄን እንኳን እያወቅሽ እንትን ትያለሽ። ይቺ እንኳን በአቅሟ ገና ሕፃን በሆነችበት እድሜዋ እንኳን ስራ ትሰራለች። የሌሻት ነው አይደል የምታደርገው? ግቢ እንኳን እየጸዳች ነው።
እቤቱ
ቤት ውስጥ መስራት ነው። አንተ የሚመስልህ ብር ያስፈልጋል።
አይ አሁን አዎ፣ ገና ነሽ፣ አያስፈልግም። እኔ እሰጣታለሁ። እኔ ምንድን ነው የፈለግሽው? አንቺ ምን አይነት ብር ፈልገሽ ነው እንደዚህ ስራ ልትሰራ እስክትወጣ ድረስ ምን ማለት ነው?
ስራ ብቻ አይደለም፣ እቤት ውስጥ መቀመጥ ራሱ
ቤት ውስጥ መቀመጡ ምናምን መውጣት ከፈለገች እኮ ትወጣለች እኮ ምናምን አትወጣም ብያት አላውቅም። ግን ዛሬ ያለ ወትሮ አንቺ እዚህ ጋር ስራ እየሰራሽ ገና በጠዋቱ ተነስታ የምትሄድበት የትም የለም። በቃ እኔ ደግሞ እያለሁኝ አንቺ ወጥተሽ አትሰሪያት። አርፈሽ
ቤት ውስጥ ያለውን ስራ እኮ እሷ እየሰራች እኔ ልንገርህ መናገር ራሱ እየደከመኝ ነው።
ቲቪሽን በቃ
እባክህ
ኧረ በገብርኤል፣ ኧረ በገብርኤል። አሁን ምን አይነት ጭቅጭቅ ነው የምታጨቃጭቅ? አንቺ ከመጀመሪያ እንደዚህ መልስ መመለሽ ሌላ
እኔ እየመለስኩልህ አይደለም። ለምንም
አይቻልም አልኩ። በቃ የትም አትሄጂም እንዴ! ገና ትምህርትሽን ሳትጨርሺ ስራ ምናምን የምትይው ምን ከምኑ ጋር አገናኝተሽ ከምኑ ጋር
የውስጤን የምታውቀው እኮ እሷ ስለሆነች በቃ
ምን ማለት ነው? የውስጤን የምታውቀው ማለት ነው። አይቻልም። በቃ የሚባል ነገር የለም። እዚህ እስካለው ድረስ ደግሞ እኔ የትም አትሰሪያት፣ አርፈሽ ትቀመጫለሽ። አንቺ ከመቼ ጀምሮ ነው እንደዚህ አይነት ባህሪ ያመጣሽው?
በቃ መስራት ስላለብኝ
መስራት እኮ ምን ቤት እኮ የሚሰራ ብዙ ነገር እኮ አለ።
ቤት ውስጥ ስለሰራ
የእነሱ እውነታ ይህ ነው። እነሱ በተመልካች ላይ ድራማ እየሰሩ ነው። ዶላር አስክሯቸዋል። የዶላር ጥማት። ሌላው ደግሞ ሲቀጥል ፋኒና ሳምሪ ብዙ አባቶች ብዙ ወንድሞች ትላልቅ ሰዎች ደውለዋል። የኔና አንቺን አብሮነት መሆን ያስፈልጋል እያሉ ነው። ጂጂ እንዳለችው እነሱ ታርቀዋል። ቻናላቸው አልንቀሳቀስ ሲል ብር ሽቀላ ነው።
ቻናላቸው ሲሞት እነሱ ተደባደብን፣ ተፈለጠን፣ ተቆረጥን ስለሆነ ዛሬ ላይ የሚታየው ነገር ያንን እየሰሩ ማንቀሳቀስ ነው የፈለጉት። ገባችሁ? ቻናላቸውን ነው ማንቀሳቀስ የያዙት። ሌላ ምንም ነገር የለም። ምንም ነገር የለም። እኛ ላይ እየሸወዱ ነው። እኔ በጣም የተናደድኩት የስሩ መስራቱ ነው። በውብዬ ከአሁን አሁን ምን ሆነች? እንደ ከአሁን አሁን ታመመች፣ ከአሁን አሁን በቃ ወይኔ ይሄ ሁለተኛው ልጅ ግን እንክብካቤ የለውም፣ በቃ ስቃይ ነው የበዛባት ምናምን እስከ ማለት ራሱ ደርሻለሁ። በራሴ ማለት ነው። እኔ ያረገዝኩት ይመስል ወይኔ ከአሁን አሁን የሆነ ነገር ሆነች፣ አቤት እንዲሁ ምን ትሆን ይሆን፣ እንዲሁ እንዴት ትሆን አይሆን፣ ወይኔ ስታሳዝኑ ብዬ፣ ወይኔ በትዳራቸው ቀንቶባቸው ነው ምናምን እና ድራማው የበዛ ነው። አለቅጥም እንደዚህ ሲበዛ ግን ጥሩ አይደለም። የምሬን ነው የምላችሁ። እንደዚህ አሁንም ድጋሚ ድራማ ባትጀምሩ። እኔ አሁንም ድራማ እኮ እንደ አጋጣሚ ነው እንደዚህ እንደዚህ ሳይ ውሸት ነው በቃ እንደዚህ እንደዚህ ብለን ብንሰራ ያዋጣናል፣ ቻናላችን የሁላችንም ይንቀሳቀሳል። አንድ ቀን አንተ ላይ፣ አንድ ቀን የሌ ላይ፣ አንድ ቀን ሄሉ ላይ፣ አንድ ቀን አሁን ደግሞ እሷ አሁን ስለሆነ አዲስ ስለሆነ የጀመረችው የእሷ ቻናል እንዲያድግ ሄሉ ሶስቱም group ሁሉም ተመካክረው ነው እየሰሩ ያሉት። እኔ ይሄን የሰራሁት በጣም ለሚያስቡ ብዬ በጣም ስታሳዝን ምናምን ለምንለው ለእነሱ ነው። እንደ እኔ ማለት እኔ በጣም አስቤ ነበር፣ በጣም አዝኜ ነበር ለው ብዬ። አሁን ግን የለም አላስብም፣ አላዝንም። ዶላር ነው ዶላር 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 እኮ ሊያጨልላቸው ነው። እነሱ ጨልለው ራሱ እኛ ሊያጨልሉ ነው። እና ውድ ቤተሰቦቼ ይህን ይመስላላችኋለሁ። Like subscribe ያደርጋችሁ አበረታቱኝ። የኔ ውድ ውድ ቤተሰቦች ወዳችኋለሁ። ሀገራችን ኢትዮጵያ ሰላም ያደርግልን። እናንተም ባላችሁበት ሰላማችሁ ብዝት ይበል። ግን እውነቱን እወቁት ብዬ ነው። ፋፊ የምን አረብ ሀገር ገና ተማሪ ናት፣ ትምህርቷንም አልጨረሰች። እንደሰማችሁት ነው እንግዲህ ቪዲዮ ላይ እላችኋለሁ። እነሱ ድራማ እየሰሩ ነው፣ ቤታቸውን እያቃሉ ነው። ደስ ይላል ማድረጓቸው። ግን ውብዬ እንደዛ ሆና ስትሰራ እኛ እየተሸማቀቅ ነው። በራሴ አስተሳሰብ በጣም እየተሸማቀቅኩ ነው። እና ይህን ይመስላል እላችኋለሁ። ወዳችኋለሁ።